ትናንትና አንድ የሚያናድድ ነገር ነበረ የደረሰኝ። እሱ ምንድን ነው? ፊርማታ ዩቲዩብ በየ comment ኡ እየገባ ማለት ነው ብዙ ነገር ሲያወራ ነበረ። ሲያወራ ሳይሆን ያው እውነት አላቸው። እኛ እየሰራን እየለፋን እናንተ አትፖስቱ ነው። ነገር ግን እኛ ማንኛውም YouTuber ወይ ደግሞ ማንኛውም ሰው ሲሰራ አንድ ስራ ሀሳብ ወስዶ የራሱን ሀሳብ ነው የሚያስቀምጠው። ሰው ያን ነገር ደግሞ መከልከል አትችሉም ማለት ነው። የተሰማንን ስሜት ከዛ ወስደን ከዛ እየተወሰደ እንደሆነ ለሰው ለማሳየት ማለት ነው። እና አንዳንዴ ሰዎች አልጨርሰውም። ድራማው ስንመጣ ዛሬ እንግዲህ እንደተለመደው ኪራ ጽናት ላይ እጁ ማንሳቱን አይተናል ማለት ነው። ሁሌ እንደተናደደ ነው። ሁሌ ተረጋግቶ አናየውም። ሁሌ በቃ በሴት ምክንያት እንደቀወሰ ነው ልጃችን። እንደተናደደ እንደተበሳጨ በቃ ውዝግብግብ እንዳለ ማለት ነው። እንግዲህ ጽናትዬ የሶሲን ሪፖርት አይታ ነበረ፣ ወረቀት ማለት ነው። ያንን ወረቀት እንዳየችው እና እንደተመለከተችው ግን እርግዝናው ከኪራ እንዳልሆነ የሚያረጋግጥ ነገር ስላየች ለኪራ ወየ ልትለው ነበረ የሄደችው። ምክንያቱም ከእሱ እንዳላረገዘች ሶሲ እየቀለደች እንደሆነ ወይም ደግሞ ልጁ የእሱ እንዳልሆነ ነበር እየነገረችው ያለው። እሱ ግን የተረዳበት መንገድ በጣም ለየት ያለና ሶሲን ስለምትጠሏት ማንኛችሁም ስለማትወዷትኝ የእሷ ነገር አያሳስባችሁም እንዴ በማለት ነበር የተቀበላት። ምክንያቱም ሶሲን ስለምትጮህባችሁ ስለምትናገራችሁ አትወዷትም እና ይሄ እርግዝና እሷ ብቻ ፈልጋ ያመጣችሁ ሳይሆን የሁለታችንም ስህተት ነው ብሏል ኪራ። ግን ጽናትን ወየ ብሎ ቢሰማት ምን ይሄድበታልኝ? ግንፍል ግንፍል ያደርገዋል እንደተጣደብ እንደ ጀበና ቡና ማለት ነው። እሷ ለሱ ብላ ነበር እንግዲህ የነገረችው እንዳያስብ፣ ጸጸት እንዳይሰማው፣ በጣም ብዙ ነገር እንዳይሰማው ነበር ልትረዳው የሞከረች። ነገር ግን እሱ ፈቃደኛ አልነበረም። አታናግሩኝ በማለት ፉን ፉን ሲያደርገው ነበረ። እንዲሁም ደግሞ ቷንና እያስመሰለች ነው ሶሲ ብላ ጽናትዬ ስትነግረው እንግዲህ በጥፊ ነበር ያላተኝ። አንዳንድ ሰው በዋላችሁለት ለሱ ጥቅም ለሱ ጥሩነት ባሰባችሁለት እናንተ አንዳንዴ መጥፎ አድርጎ ነው የሚያስበው ማለት ነው። እሷን ብላለች፣ ድህነት አይኑ ይጥፋ ብላለች። ድሃ ከሆናችሁ የምትናገሩት value የለውም፣ የምታወሩት አድማጭ የለውም፣ የምታወሩት ነገር ሁሉ መሬት ፈሶ ነው የሚቀረው። ነገር ግን ጠቃሚ ነገር ነው፣ ጎንበስ ያለ ያነሰዋል ማለት ነው። ናሆምና ምሩ ግን እልም ያለ ቅልጥ ያለ ፍቅር ውስጥ ጀምረዋል። ናሆሜና ምሩ walk እየበሉ ነው። Walk እየበሉ ግን ናሆሜ ልቡ ውስጥ የነበረውን የተዳፈነውን ፍቅር ለመናገር ተገዷል። ምክንያቱም ምሩ የልብ በሽተኛ ናተኝ፣ ሞቴን የምጠባበቅ ሰው ነኝ፣ ለመፈቀር አልተፈጠርኩም፣ ላፈቅር አልችልም እያለች ራሷን ተወቅሳለች። ነገር ግን ዛሬ ናሆሜ እንደሚወዳትና ለእሷ ስሜት እንዳለው ነገራተኝ። ከዚህ በፊት እንዳየነው ነገር ግን ናሆሜን እሷ እንደምትወደው እንዲሁም ደግሞ መናገር እንዳለባት ጽናት ነግራት ነበረ። ነገር ግን እሷ አይ እኔ ለእንደዛ አይነት ነገር አልተፈጠርኩም አልነግረውም ስትል ነበረ። አሁን ግን እሱ ከሱ ገፍቶ መጥቶ እንደሚወዳትና ለእሷ ስሜት እንዳለው ቢነግራትም እሷ ግን አሻፈረኝ ወይም ደግሞ መለያየት አለብን ብላ ለአንዴና ለመጨረሻ ጊዜ ተቃቅፈው ተለያይተዋለኝ። ስትመጣ ግን ተለያይተው ሁላቸውም ናሆምም በፊ ነው፣ እሷም ወደ ቤቷ ስትመጣ ግን ደስተኛ አልነበረችም። ምሩ ገብታ ግን ደስተኛ አልነበረችም። አልፈልግም፣ እንለያይ ወይም ደግሞ መቀራረባችን ችግር ያመጣል በማለት ከተለያዩ በኋላ ምሩዬ ከቤት መታ እያለቀሰች ነበረ። ማልቀሷ ሳይሆን ደግሞ እንግዲህ እሷ ለሱ ፍቅር እንዳላትና እንደምትወደው ነበረ። እንግዲህ ለጽናት ጽናትዬ እያባበለቻት ለጽናት የምትነግራትም እንደዛ ነበረ። ናሆሜ እንደሚወደኝ ነገረኝ፣ እኔ ግን እንራራቅ ብየዋለሁ ብላ ነበረ ለጽናት የነገረቻትኝ። በነገራችን ላይ ቤቱ በሙሉ ፍቅር በፍቅር ሆኗለኝ። ጉድ እኮ ነው። ጽናትዬ ቤቲን እየተንከባከበቻት ነው። ቤቲ የቤቲ ጉዳት ቤቲ በፍቅር ስለተጎዳች እንዲሁም ደግሞ ሶሲ በተንኮል ባጠመደችው ወጥመድ የኪራ ልጅ ነው በማለት ባመጣችው ፈላስፋ ወሬ ቤቲ በጣም ተጎድታለች፣ ልቧም ተሰብሯል። ባገኘችው አጋጣሚ እየተኛች ነው። ነገር ግን ጽናትዬ ሁሉን ነገር በቃ በማስተዋል ሁሉን ነገር በማሰብ ነው የምትጓዘው እና እኔም መወዳት እኮ ጽናትዬ ለዚህ ነው የኔ አስተዋይ ማለት ነው። እንግዲህ እየተወያዩ ምግብ እንደዚህ ስትሆኝ ማየት አልፈልግም ነበር እያለቻት የነበረው። ምንድን ነው አንቺ ጩኸቴ ናፈቀሽ ወይስ ደግሞ ስድቤ ናፈቀሽ እያለቻት ካሁን ካለሽበት ዝምታ ጸጥታ የሚሻለኝ ግን የበፊቱ ጩኸትሽ ነበር ብላለች ጽናት። እውነት ነው፣ አንዳንድ ሰው ጎበዝ ይመስለናል፣ ነገር ግን አቅሙ በጣም ትንሽ ይሆናል። ያውም ደግሞ በፍቅር ጉዳይ ሲሆን በፍቅር ጉዳይ ያልተነካ ሰው አያውቀውም። እንግዲህ ሁለተኛ እድል ስጪው ወይም ደግሞ ተነጋገሩ፣ ሁለታችሁም ተነጋግራችሁ ችግራችሁን ፍቱት፣ መወያየት አለባችሁ ትላታለች ጽናት። እኔ አልችልም፣ እንዲሁም ደግሞ የሰው ልብ እየሰበርኩ መኖር ከብዶኛል ትላለች። ነገር ግን ብትቀርበውና ብትገልጽለት እሷም እንደምትወደው ምን ይታወቃል። ምሩዬና ናሆሜ ምርጥ ፍቅረኛሞች ሊሆኑ ይችላሉ። ዛሬ ደግሞ ሁለታቸውም በጣም አምሮባቸው ነበር። እውነት ናሆሜ የለበሰው ልብስ አለባበስ፣ ምሩ የለበሰችው ልብስ እንዴት እንደሚያምር፣ በተለይ ናሆሚ የለበሰው ልብስ መድኃኒዓለም፣ እኔ እንደዚህ አይነት አለባበስ ሁሌ እውነት ወንድ ልጅ እንደዚህ ልበስ፣ በቃ ሱፍ በሚመስል ሱሪ፣ ሸሚዝ፣ በቃ ቆዳጭ እንዴት እንደሚያምር ማለት ነው። ናሆሚ የኔ ጨበሬ ማለት ነው። የኔ ጨበሬ ስወደው እኮ እውነት እኔ ኪራን ብቻ ነበር የምወደው። አሁን ግን ናሆሜን በቃ ወደ ልቤ እየገሰገሰ ነው። ኪራ በሶስት ሴቶች ወይም ደግሞ አንዴ በዚህ አንዴ በዛ በሚያደርጉት ሴቶች ንዴት ውስጥ ገብቷለኝ፣ ተበሳጭቷለኝ። ቢበሳጭም ቢናደድም መሄጃ የለው። ነገር ግን ዛሬ ጽናትዬ እንደዚህ ስለመታት ወይ በማለቷ ለሱ በመናገሯ እንደፈለገ የሚያመነጫጭቃት እንዳልሆነችና ምሩ ስትመጣ ቤቱን ጥዬልህ እሄዳለሁ ብለዋለች። ይህንን ነገር ሲሰማ ግን ተበሳጭቶ ተናዶ እሱም ወደ ውጭ ወጥቷለኝ። ወደ ውጭ ከወጣ በኋላ ግን ተከትለው የወጣች አንዲት የሴት ሰይጣን ነበረች። እሷም ሶሲ ትባላለች። ሶሲ ሄዳ እንግዲህ እሱ ከተቀመጠበት ተቀምጣለች። እያወራትም ነበረ። እያወሩ በነበረበት ጊዜ ግን የሚያወራው ስለ ጽናት ነበረ። ቤቱ ሊበላኝ ነው ብቻዬን ነበርኩኝ ስትለው ጽናቴ የት ሄደች አላት። እሷ ግን ጽናቴ የሚለው ቁልምጫ ነበር የረበሻት። አለች የለችም የሚለው አይደለም ያሳስባተኝ። እሱን ሳትመልስለት ስትለው ማቆለጳጰሱን ተይና መልሱን ንገሪኝ ነበር ያላት። እሷም አይ አንዲት ሰራተኛም ታደርግልኛለች። እንግዲህ እሷ ሰውን ለማንቋሸሽ አንደኛ አይደለች። እሷ የታጠበች እሷ የጠራች፣ ሌላው ግን ቆሻሻ አድርጋ ነው የምታስበው። ሶሲን ያላወቀ አለ ያገሬ ሰው። እሱም ተናዶ ጭቅጭቅ ጠልቼ መሰለኝ ቤቱን ለቅቄ የመጣሁት ብሎ ተናገረ። ብቻ አልተስማሙም፣ ሁለቱም አይስማሙም። ቤት ያለውም ሰው እየተስማማ አይደለም፣ ግን በውስጣቸው ለሁሉም ሰው ፍቅር ፍቅር እየተጫወተ ነው። ጽናት ከኪራ፣ ቤቲ ከኪራ፣ ሶሲ ግን ፍቅር አልያዛትም። ሶሲዬ የልጅ አባት ማድረግ እንጂ አባትነቱን ለልጇ እንጂ ባልነቱን ኪራን አትፈልገውም። ነገር ግን እቤት ውስጥ ማስመሰል ስላለባት ኪራን የምትወደው ለማስመሰል ትሞክራለች። አንዳንዴም የኔ ባል ነው፣ አንዳንዴ ቤቲን ስታይ ወይም ደግሞ ጽናትን ስታይ፣ ለብቻዋ ስትሆን ግን እነሱ በሌሉበት ጊዜ ግን ምንም አይመስላትም። ኪራ አለ የለም ጉዳይ አይሰጣትም። ታዲያ ለምንድን ነው ካልወደደችው የልጁ አባት ብቻ መሆኑ በቂ ነው። ናሆሜና ምሩዬ ግን አንድ ላይ ቢሆኑ ፍቅሩን ብትቀበለው በቃ እስካለች ድረስ እንኳን ቢያንስ ቢያንስ እስካለች ድረስ አንድ ላይ ቢሆኑ የሚያምሩ ይመስለኛል። ሁለቱም ልቡ ብቡ ናቸው። በጣም ጥሩ ሰዎች ናቸው። ለጽናት ጥሩ ነገር ከሚመኙት፣ ሰው ከማይንቁት፣ ሰው ከማያንቋሽሹት ሁለታቸው ናቸው። ባልና ሚስት ከአንድ ወንዝ ይቀዳሉ እንደተባለ ሁሉ ናሆሚና ምሩ ከአንድ ወንዝ ነው የተቀዱት ሁለታቸውም። ስለዚህ ሁለታቸውም አንድ ላይ ቢሆኑ የሚያምር የፍቅር ግንኙነት ይኖራቸዋል። ኪራ እንደወጣ አልተመለሰም። እዛው እንዳመሸ ወይም ደግሞ ጠዋት ከጽናት ጋር ተጣልተው በነበረበት ሰዓት እንደወጣ ከቤት አልተመለሰም። ከቤት አለመመለሱ ያሳሰባት ጽናት ኪራ እኮ እስካሁን አልመጣም፣ የት ሄዶ ነው በማለት ሀሳብ ውስጥ ገብታለች። ነገር ግን ሶሲ እናቴ ስልኳን ይዛ ከሰው መኝታ ቤት ገብታ አለሟን ትቀጫለች። ኪራ የት ሄዶ ነው? ጠዋት እንደወጣ እኮ አልመጣም ስትላት ለሶሲ እኔ ምን አገባኝ የራስሽ ጉዳይ ወይም ደግሞ እኔ እሱ ጠባቂ አይደለሁም ስትላት ነበር። ጉድ እኮ ነው። ሰው እንዴት የሚወደውን ሰው እወደዋለሁ የልጅ አባት ነው የሚለውን ሰው በዚህ ልክ ጉድ እኮ ነው፣ አጀብም ያሰኛለኝ። ስለዚህ አረመኔ ነሽ አንቺ የራስሽ እንጂ የሰው ነገር አያሳስብሽም አለቻተኝ። አረመኔምነቷን ዛሬ ነው እንዲያየሽው ጽናትዬ እያልሁኔም ተገርሜ ነበረ። ነገር ግን እስኪ ደውይለትም ስትላት አይ አልደውልም የራሱ ጉዳይ ውጭልኝ አለቻተኝ። እሷም ቀስ ብላ ወጣች። አረመኔም እያለቻት ወጣች። ደወለችለት። ስደውልለትም አጅሬ እንደለመደው ጠጥቷለኝ። አጃይብ ያሰኛል የእሱ ነገር። ጠጥቶ ጥለሺ ልትሄጅ ነው፣ ቤቱ ምን ያደርግልኛል፣ ቤቴ የለኝም፣ ቤቴ ፈርሷለኝ እያለ ሲፈላሰፍም ነበረ። እሷም ደውላ አይ አልሄድም ና ስትለው ነበረ። ሰክሮ መጥቶ ብዙ እንደሚያወራ ታውቃላችሁ። አጅሬ ሰክሮ መጥቶ ጽናትዬን አቅፎ ለሽ ብሎ ነበረ። ሲነጋ ግን አጃይብ ያሰኛል። ሲነጋ ሶስዬ አብረው እንደተኙ ደረሰችባቸው። የውሸቷ ውሸት እንግዲህ አብረው ተኝተው ስላየቻቸው እብድ ሆናለች። እብደቷም እንደቀጠለ ነበረ። የእሷ እብደት እንግዲህ የምታውቁትም አይደል? እዛው እዛው ከሶፋው ላይ ያደሩት ድጋሚ እንዳይሳሳት ፈርታ ነው እንጂ ለሌላ ነገር አልነበረም። ምክንያቱም ከገባ ይሄንን እድል ተጠቅማ አጅሬት ሌላ process ትጀምራለች ብላ ፈርታ ነበር። ሶሲ ግን እናቴ ቤቱንም ሩዋንዳ አረገችው። ሶስት ሴት በአንድ ቤት፣ ሶስት አምፖል በአንድ ቤት ታቃጥላለህም ብላ በአሽሙር ተናግራለች። ኪራዬ ሶስት ሴት ሞትኩልህ እያሉት ነው። ይህ ነገር ግን የጤና ነው? እኔ የጤና አልመሰለኝም። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘውላችሁ። Like እና share፣ subscribe ማድረጋችሁን አትርሱ።